ቻው፣ ተሰናብታችሁ ቻው፣ አይ አለቀ። ይህንን ጀምራለሁ፣ በቃ አለቀ። በዚህ ልጀምር፣ እግዚአብሔር ይረዳኛል። ጓደኞች ደህና ናችሁ? እንደምን ናችሁ? ዛሬ ቃል ምን ሆነሻል እንዳትሉኝ ይቅርታ። እንግዲህ caffeinated ሁሌ እንደምላችሁ ቡናው ነው፣ እኔ አይደለሁም፣ ቡናው ነው። ቡናው ላይ ፍረዱ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደው ዛሬ ስታዩኝ የከፋት ሴት እመስላለሁ? ትላንትና ብታዩኝ ሌላ ሰው ነው የምመስለው። ብታዩ በጣም አዝኜ ምናምን እየቆዘምኩኝ።
እኔ የምለው አንዳንድ ነገሮች እየወደዳችሁት የምትጠሉት ነገር አለ። ልክ እንደኔ እኔ travel ወይም ደግሞ airport መሄድ በጣም ነው የምወደው። ነገር ግን ካሳለፍኩት ነገር አንጻር፣ በተለይ ደግሞ ኢትዮጵያን ለቅቄ ስመጣ ያለው የከፋኝ ነገር በጣም ትዝ ስለሚያስብለኝ airport መሄድ በጣም ይጨንቀኛል፣ ሆድ ይብሰኛል። በተለይ ደግሞ እንደዚህ አጋጣሚ ደግሞ በጣም የምትወዱትን ሰው ደግሞ ቻው በቃ ቻው ብላችሁ ተሰናብታችሁ ወደ ቤት ስትመለሱ ያለው feeling በጣም ከባድ ነው። ግን ምን ታደርጉታላችሁ? ህይወት ሁሌም አንድ ላይ አያደርግም አይደለም? በበጎም ሆነ በመጥፎም ነው የምላችሁና እኔ በበጎ ነው። ግን ያው የፈለገ ነገር ቢሆን ቻው በቃ ቻው ብሎ ፊት አዙሮ መመለስ በጣም በጣም የምጠላው feeling ነው። እና anyways በጣም ከባድ ቀን ነበር ለእኔ። አንዳንዴ ደግሞ ከፍቷችሁ ወይ አልቅሳችሁ ወይ የሆነ ነገር ተናግራችሁ ቢወጣላችሁ ይሻላል አይደል? የሆነ ግራ የሚያጋባ feeling ሲሰማችሁ ወይ እንቅልፍ እንቅልፍ ይላችኋል። ቡናውን ብጠጣው፣ ምግብ ብበላ፣ ምን ብል፣ ከሰው ጋር ባወራ ምናምን በቃ ያ ቀን የሆነ ዱክክ ብሎ like ክብድ የሚላችሁ ነገር የለም። እንደዛ አይነት ነው። እና በተለይ ደግሞ ሰው ስንለይ ወይም ቻው በቃ ቻው ብላችሁ እንትን ስትሉ በጣም የሆነ ከባድ feeling አለው።
ሄድኩበት ገባሁና በቃ እንቅልፍ እንቅልፍ አለኝ፣ ተኛው ምናምንና ጠዋት ስነሳ mission በቃ it's like እንዴ እንደዚህማ አይሆንም አልኩኝ። በቃ ራሴን መለወጥ አለብኝ ብዬ በጠዋቱ እናቴ caffeinated ሆኜ ያልሰራሁትን ስራ እንዳትጠይቁኝ። I love በጠዋት ነገሮችን ማጠናቀቅ ምናምን በጣም ነው ደስ የሚለኝ። እና ቤቴን ምኔን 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 ካደረግኩ በኋላ ወደ ራሴ መጥቼ ፀጉሬን ምኔን ቅባቴን ቅብት ሳዝን እልህ ይይዘኛል። የሆነ የሆነ ሲከፋችሁ ምናምን አንዳንድ ሰው በቃ ራሱን ጣል ነው አይደል የሚያደርግ። እኔ እልህ ይይዘኛል። እንዴት እንዴት ራሴን ጥላለሁ? No, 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 get up፣ ተነሺ ተነሽ፣ ቀልድ የለም ተነሺ፣ ራስሽን እንትን በይ፣ ቅባቴን ቅብት፣ ፀጉሬን ትጥብ ምናምን ብዬ ሰውነቴ ራሱ ይሄ ድክምክም አለው እንቅልፍ እንቅልፍ አለው ያልኳችሁን በምንድን ነው ስሙ በጨው አደረግኩና bath አድርጌ ዝፍዝፍ አልኩበት። ከዛ ሰውነቴ ልቅቅቅቅ ብሎ ከዛ በቃ እርፍ ያለ አለ አይደለም glow የሚያደርግ ቆዳ የራሱ ልስልስ ብሎ ተመስገን አልኩና ዛሬ እኔ እህታችሁ ወደ እናንተ መጣሁ እላችኋለሁ።
በጣም ቆይቷል። የሆነ አባባል ሰምቼ ይህ ነገር it's really true እውነት ነው ብዬ የሰማሁት አባባል ትዝ ይለኛል። ምንድን ነው የሚለው?
ዝም ነው የሚለው ሰው ያጣ ሰው ሲል የሆነ ሰው ሰምቼ እውነት ነው። አንዳንዴ ሰው ሳይኖራችሁ ሲቀር ምናምን ዝም ትላላችሁ አይደለም? ያለፋችሁበት ነገር ቢኖርም የተጎዳችሁበት ልክ አሁን እንደዚህ በቃ ሰው መለየት በቃ ይበቃል፣ በቃ ቻው አለቀ፣ ይሄ ነገር ተዘጋ ብላችሁ ፊታችሁን አዙራችሁ ወደ አዲስ ነገር ስትሄዱ ስደት ሊሆን ይችላል፣ ሰው ማጣት ሊሆን ይችላል፣ በህይወትም ማጣት ሊሆን ይችላል። እንዲሁም በህይወት ኖሮም ደግሞ መንገድ መለያየት አለ አይደለም? አንዳንዴ እንደዚህ የተንጠለጠለ ነገር ይዞ ከመቆየት ቁርጥ አድርጎ መንገድን እንትን ማለት በጣም ጀግንነት ይጠይቃል። እና ታዲያ ዛሬ ለእናንተ ጥያቄ ያለኝ ነገር በህይወታችሁ በቃ ይበቃል ወይም ደግሞ በቃ ይሄ ነገር አልቆለታል ብላችሁ የተዋችሁት ነገር አለ? እርግጠኛ ነኝ በህይወታችሁ almost የኔ እድሜ እንኳን ከሆናችሁ ብዙ ነገርን እያራገፋችሁ ወደ አዲስ መንገድ ወደ አዲስ ነገር እንደምትሄዱ እርግጠኛ ነኝ። ህይወት ፈልገን ባይሆንም ራሱ ህይወት ራሱ it's like ይገፋናል ወደ አዲስ መንገድ። ሁሌም ለውጥ አለ አይደለም? እኔ ከጠየቃችሁኝ የዛሬ 10 ዓመት የነበርኳትን ሴት አይደለሁም። ፈልጌም ባይሆን በህይወቴ የመጡ ነገሮች አሉ። Like በግድ ራሱ move እንዳደርግ በግድ ሌላ ቦታ እንድገኝ የሆኑ በጥሩም ሆነ በመጥፎም ሆነ የሚመጡ ነገሮች አሉና እስቲ ራሳችሁን ጠይቁት። እናንተንም በዚሁ ጥያቄ ልጠይቃችሁ ፈልጋለሁ። እና በዚህ መንገድ ላይ ግን ብዙ ጊዜ ለሰዎች ልናስረዳ ስንሞክር በዛ መንገድ ላይ ያ በቃ አለቀ፣ ያ chapter አለቀ፣ ሞተ፣ ያ ነገር ሞተ በቃ ብላችሁ በምትሄዱበት ጊዜ ለሰው ለማስረዳት በጣም ከባድ ነው የሚሆነው። እና ይህንን ታሪክ ይህንን ነገር ሳስብ ሁሌም የሱናማይቷ ሴት ናት ሁሌም ትዝ የምትለኝ እና በጣም ነው የምወዳት። የሱ ታሪክ በጣም ደስ ይለኛል። ከዚህ ጋር relate ያደርጋል እና እኔ አሁን በስደት ብዙም relate ስለማደርግ ነው እና ብዙ chapter ኦችን የዘጋዋቸው አሉ። ፈልጌም ባይሆን እግዚአብሔር በግድ እዚህ ጋር ያለሁበት ቦታ ሊያደርገኝ ሲፈልግ የመራኝ ቦታ አለ። ግን አሁን በብዛት ዩቲዩብ ላይ አሁን እናንተም ትጠይቁኛላችሁ፣ ቃል ስለዚህ ለምን አታወሪንም፣ ይህንን ነገር ለምን እንደዚያ አትነግሪን ምናምን ብላችሁ ብዙዎቻችሁ ትጠይቁኛላችሁ። ስለ ሱናማይቷ ሴት በደንብ ላውራችሁ እና maybe ትረዱኛላችሁ ብዬ አስባለሁኝ። እና ምንድን ነው የሆነችው? ልጇ ብቻዋን የምትኖር፣ ከባሏ ጋር የምትኖር ምናምን ናት እና ብዙ ጊዜ የእግዚአብሔር ሰዎችን ታገለግላለች፣ የሰራች ምናምን ናት። በጣም ትሁት ሴት ናት እና ግን የጎደለባት አንድ ነገር ነበረ፣ እሱም ልጅ ነበረ። እና በዛ ትሁትናዋ በዛ አገልጋይነቷ ምክንያት ያንን ነገር ጉለቷን ሞላላት ማለት ነው አይደለ? ልጇ ግን በድንገት ሞተባት። ያ ያቀደችው ነገር፣ ያ ያድግልኛል፣ ያ አለኝ ብላ ያሰበችው፣ እግዚአብሔር ሰጠኝ ብላ ያሰበችው ነገር ሲሞትባት ምንድን ነው ያደረገችው? ቤቷን ዘጋች፣ ቆለፈች አይደለም? መንገዷ ላይ ያለውን ነገር ነው እዚህ ጋር ማውራት የምፈልገው። እኔ መንገዴ ላይ ስደት ሊሆን ይችላል። አሁን አዲስ ነገር በራችሁን ዘግታችሁ የሆነ ነገር ሞተባችሁ አይደለም? በራችሁን ዘጋችሁ፣ መንገድ ጀመራችሁ። አንዳንዶቻችን በቃ ያ ነገር ሞቷል ብለን ቆርጠን ሌላ ህይወት ጀምረናል። አንዳንዶቻችን አልቆርጥም፣ እንዴት ይሞታል ያ ነገር፣ ግብ ግብ እንጀምራለን። በልጅ ብቻ አይደለም ምላችሁ፣ ስለ ሞት ብቻ አይደለም ምላችሁ፣ ይሄንን በራሳችሁ situation ያለፋችሁበት ነገር፣ እንዴት ይሄ ነገር ሆነ፣ እንዴት እንደዚህ ይሆናል ብላችሁ የምታስቡት ነገር አለ። አንዳንዶቻችን ለምን ይሄ ነገር ሆነ፣ ለምን አልፈረደም እግዚአብሔር፣ ወይ ደግሞ ፈቀድክላቸው፣ maybe ልጄ የምትይው ያ ያድግልኛል ይለመልምልኛል ብለሽ ተስፋ ያረግሽው ነገር በሰዎች ተነጥቆብሽ ሊሆን ይችላል። ለምን ብለሽ እስካሁን ድረስ ከእግዚአብሔር ጋር እየተጣላሽ ሊሆን ይችላል። ለምን በቃ ለምን ልጄን እንደዚህ ፈተንክብኝ፣ ለምን ትዳሬ እንደዚህ ፈተንክብኝ፣ ለምን በስራ እንደዚህ አልሆነም፣ እኔ እኮ ጠንክሬ ነው የምሰራው፣ ለምንድን ነው የኔ ልፋት የኔ ተስፋ እንደዚህ ቁርጥ የተደረገው፣ ለምን እንደዚህ ሲሆን ፈቀድክ ብለን ብዙዎቻችን እዛው መሸኛው ቦታ ላይ stuck አድርገን ቀርተናል። ብዙዎቻችን ኤርፖርት ነን። ቅድም እንዳልኳችሁ እኔ ኤርፖርት ቻው ብዬ ተሰናብቼ መጣሁ። እዛ አይደለሁም ያለሁት። አዘንኩኝ ለጊዜው። በቃ ቻው ብዬ መለየት በጣም አልወድም። መለየት የሚለው ቃል ራሱ በጣም ይከብደኛል። ግን አንዳንዴ it's a must፣ ተለይቶ ማደግ ግድ ያለበት ጊዜ አለ። ግን አሁን እናንተ እንደምትጠይቁኝ በመንገዴ ላይ ያንን ውሳኔ ወስኜ ስሄድ በጣም ብዙ ጥያቄዎች ነበሩ። ለተጠየቀው መንገዳችሁ ላይ ለጠየቃችሁ ሁሉ መልስ መስጠት በጣም አድካሚና እንደገና ደግሞ የሰዎችን አስተያየት ማግኘት በጣም ከባድ ነው እና በዚህ ሰዓት በመንገዳችሁ ላይ በራችሁን ዘግታችሁ በምትራመዱበት ጊዜ ስደትም ሊሆን ይችላል፣ ብዙ ነገር እንደየሲቹዌሽናችሁ አስቡት እና የመጠበቅ ጊዜም ሊሆን ይችላል ምናምን በአዲስ ህይወትን ለማቋቋም የምትታገሉበት ጊዜ ይሆናል። ብዙ ሰዎች ግን they wanna know ምን ተፈጠረ? ለምንድነው በርሽን ዘግተሽ የመጣሽው? ለምንድነው እዚህ መንገድ ላይ ያለሽው? ለምንድን ነው የሞተ ነገር አስቀምጠሽ አንቺ ያለሽው እዚህ ጋር? ለምንድን ነው እንደዚህ የሆነው? በጣም ብዙ ጥያቄዎች ያመጣሉ። በዛ ሰዓት ግን ለብዙ ሰው explain የምታደርጉ ከሆነ እዛ የእግዚአብሔር ያሰበላችሁ አዲሱ ነገር ያን ዘግታችሁ አዲሱ chapter ጋር ለመግባት በጣም ከባድ ነው የሚሆንባችሁ። ከጠየቃችሁ መንገዴ ላይ ቀጥታ እንደዛ ያ ነገር የሞተ ጊዜ ላይ ወይም በቃ ያን ነገር ሽኝት አድርጌ ቁርጥ አድርጌ የተራመድኩ ጊዜ ወደዚህ ወደዛ አላልኩም። በዚህ ሲጠየቅ በዚህ ሲጠይቁኝ መልስ አልሰጠሁም። ቀጥታ ነው የሄድኩት። ቀጥታ ይሄ ሕፃን ልጅ እያለቀሰ እናቱ የት ናት፣ እናቴ የት ናት፣ የተበደልኩትን ሳልነግራት ብሎ አይኑን እንባ እያንጠባጠበ እናቱን የሚፈልግ ሕፃን አይታችሁ አታውቁም? እኔ በልጆች ያጋጥሞኝ ያውቃል። ከብዙ ሰው ጋር ሆኜ ወይ ልጆቹ እየተጫወቱ የሆነ ነገር ወይ ከሆነ ሰው ጋር ይጋጩና ወይ ከሆነ ልጃቸው ተቀምተው ሊሆን ይችላል ምናምን፣ ግን አጠገባቸው እኮ በጣም ብዙ ሰው አለ አይደለም? ግን እንዲህ እንዲህ ብለው የሚያዩት ሰው ማንን ነው? እናታቸውን ነው። የት ናት እናቴ? ልክ አይናችን lock ያደረገ ጊዜ፣ የተያየን ጊዜ እናቴን አየኋት። Okay፣ በመንገዳቸው እንዴት ነው የሚሆኑት? እስቲ አስቡት። እናት የሆናችሁ መቼም relate ታደርጋላችሁ ከኔ ጋር። ቀጥ ብለው እናንተ ጋር ነው የሚመጡት። በመንገዳቸው መሀል maybe የሚያውቃቸው አክስት ልትሆን ትችላለች ወይ ጎረቤት ወይ ምናምን እና ምን ሆነ ነው? ምንድነው? ለምንድን ነው ያለቀስከው? ለምን ምን ሆነ ነው? ማን ነው እንደዚህ ያደረገ? የፈለገ ነገር አቅፈው እሹ ብለው ቢያባብሏቸው ቀጥታ አይናቸው ግን እናታቸው ጋር ነው። የፈለገ ሰው ቢኖር ከዛ እያቀፏቸውም እንዲለቋቸው አድርገው ነው ተንደርድረው እናት ጋር የሚመጡት። እና I remember ልጆች መጥተው እግሬ ላይ ጥምጥም ሲሉ ምን ሆነ ነው? ከዛ ወዲያው እንትና እንደዚህ አድርጎኝ እንደዚህ ሆኜ እንደዚህ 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 እንደዚህ፣ አይዞ በቃ it's okay, it's okay፣ አይዞ ችግር የለውም አታልቅስ፣ በቃ እኔ እገዛልሃለሁ፣ እኔ እንደዚህ ያደርግልሃለሁ ነው አይደለም የምንለው እንደ እናት። እና ያንን ነው የማስታውሰው። እና እንደ እናትነቴ እኔ ልጄ እንደዛ ስፍስፍ ብሎ እያለቀሰ እየመጣ እኔ ጋር ጥምጥም ብሎ እግሬ ላይ መጥቶ እያለቀሰ ልጄን ምን አርገኸው ነው አንተ ነህ አይደል እንደዚህ አልለው። አንዳንድ ከባድ እናት አለ እንደዛ የሚል፣ ግን በፍጹም አልለው፣ በፍጹም አልለው። ዝም እንዲል መጀመሪያ it's okay አይዞ ልጄ it's okay በቃ እኔ እገዛልሃለሁ ይሁን ምናምን ብላችሁ ነው የምታባብሉት። እኔም እንደዛ ነው ያደረግኩት። ያ የከፋኝ ጊዜ፣ ያ ያዘንኩበት ጊዜ፣ ያ የተሰደድኩበት ጊዜ፣ ያ የሞተውን ነገር ቆልፌ አዲስ መንገድ የጀመርኩ ጊዜ ለሰው አላዋየሁም። ሰውን አይደለም ያየሁት የነበረው፣ አምላኬ ላይ ነበር አይኔን የጣልኩት። I know he saw that. I know አይቶታል ያሳለፍኩትን ጊዜ። I know ያንን ነገር እንዳየ አውቃለሁ። ግን I have to go and tell him። ተንደርድሬ መንገዴ ላይ ደህና ናችሁ? ልጆች ደህና ናቸው? አንቺ ደህና ነሽ? ደህና ነኝ። ምን የሆናችሁት ነገር አለ? ደህና ነኝ እግዚአብሔር ይመስገን። ምን እንትን ያለሽ ነገር አለ? ለምንድን ነው እዚህ ጋር መጣሽ? እንዴት እንደዚህ ሆነ? ደህና ነኝ፣ ደህና ነኝ እግዚአብሔር ይመስገን ደህና ነኝ። እኔ ደህና ነኝ፣ ግን ደህና አይደለሁም። ግን ለሰው አይደለም የምነግረው፣ ለፈጣሪ ነው። ልክ ያ ልጅ ተንደርድሮ ያቺ የሱናማይቷ ሴት ሰው ሲጠይቃት ዝም ብላ ሄዳ መጨረሻ ላይ ኤልሳን ስታገኘው ተንበርክካ እግሩ ላይ ተጠምጣ እኔ ይሄንን ነገር ባይሰጠኝስ ባይሆንስ ኖሮ ለምን እኔ ላይ ደረሰ? ቅድም ያልኳችሁ የምንጠይቃቸው ጥያቄዎች አሉ። በእኔ ላይ ይሄንን ሲደረግ እንዴት allow አደረግ? ለምን ዝም አልክ? ለምን በዚህ አልፋለሁ? ለምን ይሄ ሆነ በህይወቴ ላይ? ብዙ የምንጠይቃቸው ጥያቄዎች አሉ። ግን ሰው ጋር አይደለም ሄጄ ያለቀስኩት። አሁንም የምንበረከከው አሁንም ያለሁት እግሮቹ ስር ነው። እሱ እግር ስር፣ እሱ እግር ስር ጥምጥም ብዬ በጸሎት በሉት በመዝሙር በሉት ዝም ብዬ ዘምራለሁ፣ ዝም ብዬ አመሰግነዋለሁ። Recognize የማደርገው በሰው ፊት ሰዎች እያዩኝ እግሩ ስር መውደቄ ለሱ መሰክርለታለሁ። እዚህ ጋር ቁጭ ብዬ የማወራችሁ ነገር ዝም ብዬ እንዳይመስላችሁ፣ እውነቴን ነው የምላችሁ። ለሰው እውቅና ከምሰጥ የበለጠ ሰው ፈልጌ ወይ ትልልቅ ቦታ ያለ ቦታ ሰው ያለን ፈልጌ እንዴት እንደዚህ ሆነ፣ ይህንን እንዲያርጉልኝ፣ ይህን ብሶቴን ስሙልኝ፣ ይህንን አድርጉልኝ ማለት እችላለሁ። መፍጨርጨር እችላለሁ፣ መፈለግ እችላለሁ፣ ሰው እንደሚመካበት ምናምን። ግን no፣ እንደዛ ማድረግ አልፈለግኩም። መንበርከክ የፈለግኩት አምላኬ ስር ነው። ልክ ይህንን ስላችሁ ደግሞ የሚያስታውሰኝ የማርያምና የማርታን ነው አይደለም? ማርታ busy ሆና ጉድ ጉድ ስትል ምን ስትል በዚህ ሰዓት እንዲታወቅልኝ ብዙ ነገር busy መሆን እችላለሁ። አምላኬ በቃ አምላኬን impress ለማድረግ ብዬ ብዙ ነገር ላደርግ እችላለሁ። I don't wanna touch this፣ ምክንያቱም ለብዙ ሰው sensitive ሊሆን ይችላል። በሃይማኖታችን ብዙ የምናደርገው ነገር አለ አይደለም? ማገልገል ምን ምናምን ምናምን። ከምንም በላይ ግን እዛ ጋር እግዚአብሔርም ክርስቶስም የተናገረው ነገር አለ። እሱ እግር ስር ሆኖ መማር ከስራ በላይ ከምንም በላይ ያ ሁሉ ችግራችሁ እያለ እግሩ ስር ሆኖ ወድቆ መጠበቅን የመሰለ ነገር የለም። So አሁንም እግሩ ስር ነኝ። አሁንም እየለመንኩት ነው። አሁንም እያመሰገንኩት የሚለኝን ነገር እየሰማው እግር ስር። አሁን ብዙ ጊዜ ስናይ እናታችን ቁጭ ብላ ምስለው ነገር በሰውኛ ስናስበው እናታችን ቁጭ ብላ ወይ እሁድ ቀን ምናምን የምናሳልፈው ነገር አለ። Cook ስታደርግ ምናምን ቁጭ ብለን ከበናት ምንም እንኳን ሰራም እሷ ጋር like ክብብ አድርገን መቀመጣችን ለኛ ደስ ይለናል። እና ልክ እንደዛው አይነት ነው። የሚለኝን እየሰማው በየቀኑ የተለያዩ ነገሮችን እያስተማረኝ ጥበቡን እያሳወቀኝ፣ ቃሉ ነው ጥበቡና ብዙ ጊዜ እምላችኋለሁ እንዲህ ነው እንዲህ ነው የሚደረገው እንደዚህ ምናምን ያስተምረኛል። ከዛ እስሩ ሆኜ ዘምራለሁ፣ አመሰግነዋለሁ። That's my relationship, that's my በቃ ብዙ ነገር ያሳለፈኝ ያ ነው። እና ብዙዎቻችን የሞተ ነገራችንን ዘግተን አዲስ ነገር ጀምረናል። ግን በዛ መንገድ ላይ you have to remember በስደትም ላይ ሆናችሁ በችግርም ላይ ሆናችሁ just እግሩን ያዙት፣ እግሩ ላይ ተጠምጠሙ። ከዛ ግን ስደት ላይ ሆናችሁ ራሱ ግዴታ እግዚአብሔር promise ያደረገላችሁ ቦታ ላይ እስከምትደርሱ ብቻ፣ ያ የሞተ ነገራችሁን እስከሚያስነሳ ድረስ ብቻ አይደለም። እግሩ ስርም ሆናችሁ በብዙ ነገር ይባርካችኋል። የኔ chapter የሞተውን ነገር ያስነሳበት ቦታ ላይ አይደለም፣ ገና ነኝ። ገና promise ያደረገልኝ ቦታ ላይ ገና ነኝ፣ ገና ገና ነኝ። ከአምላኬ ጋር መንገድ ላይ ነኝ። ግን እግሩ ስርም ሆኜ በሰው ሀገር ባርኮኛል። በሰው ሀገር እንዳልኳችሁ ሰውን ተመክቼ ሳይሆን እሱን ብቻ ተመክቼ ሙሉ ሰው እንድሆን፣ እንድበረታ፣ እንድሰራ፣ ነገሮቼን እንዲከናወኑልኝ፣ እንዲባርከኝ ሆኖልኛል። ግን ያደረግኩት ያንን በመሯሯጥ አይደለም፣ ለሱ ብዙ ነገር እንትን በማለት አይደለም። እሱን ብቻ በማክበር፣ እሱን በማመን፣ ይሄ ክብድ ያለ እምነት። ብዙ ጊዜ አማኝ ስትሆኑ ውሸታም ያደርጋችኋል እምነታችሁ። ምክንያቱም ከ reality ው ትወጣላችሁ። ያላችሁበት ቦታ ገና አልተሳካም፣ ገና አልሆነም። ግን ልክ እንደሆነ አድርጋችሁ ነው የምታወሩት፣ እንደሞላላችሁ አድርጋችሁ ነው የምታወሩት። በዛ ሰዓት ላልገባቸው ሰዎች ሞኝነት ነው የሚሆነው። ምንድን ነው የምትለው? ምን ኖሯት ነው እንደዚህ የምትሆነው? ወይ ደግሞ ውሸታም ናት፣ ወይ ደግሞ ምንም አታውቅም። ይሄ በቃ በሰዎች አይን ስትታዩ እንደዛ አይነት ነው የሚመስለው። አንድ ጥቅስ ትዝ ይለኛል፣ እዚህ ጋር ልንገራችሁ እና ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አምናችሁት ነው የተራመዳችሁት። ያ የሞተውን ነገር ዘጋችሁ፣ አመናችሁ፣ አዲስ ህይወት እንደሚሰጣችሁ አመናችሁ፣ ተራመዳችሁ። ያላመኑ የት ናቸው? እዛው የሞተው በር ላይ ዘግተው እዛው ናቸው። እዛው እዛው ናቸው።
እናንተ ግን መንገዳችሁን ከክርስቶስ ጋር ጀመራችሁ፣ እሱ ያውቃል ብላችሁ ጀመራችሁ፣ ሄዳችሁ። ከዛ ግን እግሩ ስር ቁጭ አላችሁ፣ እግሩ ስር ጥምጥም ብላችሁ የሆናችሁትን ነገር እየነገራችሁት፣ እያለቀሳችሁም፣ አንዳንዴ እያመሰገናችሁ፣ አንዳንዴ ልጆቻችሁ አልቅሰው እንኳን እቅፍ አድርጋችኋቸው ለቅሷቸውን ከተዉ በኋላ ዝም ብለው ወይ በፀጉራችሁ ይጫወታሉ፣ ወይ በቃ ከፍቷችኋል እኮ ግን መሄድ አይፈልግም። ሂድና ተጫወት ብትሏቸው እንኳን አይ ይቅርብኝ ብለው እዛው እናንተ ጋር ቁጭ ነው የሚሉት አይደለም። ልክ እንደዛ ነው የምትሆኑት እና በቃ እንትን ብላችኋል። እና ምንድን ነው የሚለው ደግሞ ያለ እምነት እግዚአብሔርን ማስደሰት አይቻልም ይላል። እና ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት። ከልባችሁ ለምትሹት፣ እግሩ ስር ለተጠመጠማችሁ፣ በቃ ከልብ ያደርግልኛል ብላችሁ ለምታምኑት፣ እግዚአብሔርን ለሚቀርብ ሁሉ እግዚአብሔር መኖሩን ለምትቀርቡ ከቀረባችሁት አለ ብላችሁ ታምናላችሁ። ለብዙ ሰዎች ግን ያ አይዋጥላቸውም። ብዙ ሰው እምነት እንትን አለው፣ like እግዚአብሔር አለ፣ እምነት አለኝ፣ ሃይማኖት አለኝ ብሎ ያስባል። ግን እምነት ላይ በጣም የጎደለ ታምኑታላችሁ፣ ተማመኑበታላችሁ፣ አግኝታችሁታል፣ እግሩን ይዛችሁታል። አለ አባቴ አለ፣ አምላኬ አለ፣ ያግዘኛል፣ የሞተው ነገሬን አንድ ቀን እንትን ይለዋል፣ ያስተካክልልኛል፣ ያጣሁትን እጥፍ 10% እጥፍ አድርጎ ይሰጠኛል፣ አምላኬ ያግዘኛል ብላችሁ አጠገቡ ቁጭ ብላችሁ አንዳንዴ እየከፋችሁ እሱ ጋር እየተወያያችሁ፣ አንዳንዴ ደስ የሚል በምስጋና መዝሙር እየዘመራችሁ፣ አንዳንዴ ደግሞ አምላካችሁ እንዲረዳችሁ ተስፋ እንዲጨምርላችሁ እያደረጋችሁ ቃሉን እየሰማችሁ አላችሁ። እና ያ ያሰበልን ቦታ እስከምንደርስ፣ ያ የእሱ ያቀደልን ቦታ እስከምንደርስ፣ ያ ግዴታ ነገራችንን ቁርጥ አድርገን አዲስ መንገድ እንድንጀምር ያደረገን በቃ ቻው፣ ተሰናብታችሁ ቻው፣ በቃ ቻው፣ አይ አለቀ፣ ይሄ ነገር ተዘጋ። እንዳልኳችሁ በ relationship ይሆናል፣ single mom ሆናችሁ ለምታሳድጉ፣ በስራ ሊሆን ይችላል። ይሄ ነገር አልተሳካም፣ ይሄንን ጀምራለሁ፣ በቃ አለቀ፣ በዚህ ልጀምር፣ እግዚአብሔር ይረዳኛል፣ በ fresh start በአዲስ ነገር እጀምራለሁ፣ በአዲስ አፈር እጀምራለሁ። አንዳንዴ ብዙዎቻችን ቤታችንን ልንሰራ ስናስብ ሰዎች መሬት ላይ የምንሰራ ይመስለናል። ለሰው ስናስረዳ፣ ለሰው እንዲገባው ለማድረግ ስንታገል ምንድን ነው ሁሉም የራሱ መሬት አለው፣ የራሱ አይምሮ አለው፣ የራሱ reality አለው። አንቺ ያላለፍሽበትን ነገር፣ እነሱ ያላለፉበትን ነገር አንቺ ያለፍሽበትን ልታስረጅ አትድከሚ። Only እግዚአብሔር ነው የሚረዳሽ፣ ምክንያቱም እሱ ነው የሚያውቀው የምታልፊበትን ምናምን። እና አንዳንዶቻችን ለሰው ለማስረዳት ስንሞክር ይሄንን በምሳሌ ልንገራችሁ፣ የሰው መሬት ላይ መሰረት መስራት ማለት ነው። ቤታችሁን ለመስራት ግን መሬቱ የሰው ነው። የሰው መሬት ላይ መሰረት ይጣላል እንዴ? አዲስ ህይወት ይመሰረታል እንዴ? ካርታው እኮ የሰው ነው። ሰው ላይ ትሰራላችሁ፣ ከሰራችሁ ማለት ነው። አይሆንማ፣ የሰው ነው። ሰው ምንድን ነው? የራሳችሁ ላይ ነው። መሬቱ የራሳችሁ ነው። ብትሰሩበትም ብትቆፍሩ ምን ብትሉም ጊዜ ቢፈጅም፣ ብዙ ጊዜ ቢፈጅባችሁ ህይወታችሁን ለማስተካከል መልሳችሁ አዲሱን ህይወት አዲሱን ኑሮ ለመመስረት በጣም ጊዜ ቢፈጅባችሁ ይሆናል። ምክንያቱም የራሳችሁ መሬት ላይ ነው። አይታችሁታል። ያ የተሳሳታችሁበትን ትምህርት ሰጥቷችኋል። ያ ነገር እንዴት እንደሞተ አውቃችኋል። Okay፣ መሰረቱን ለመስራት ግን you have to clean ያንን በደንብ አድርጋችሁ ውሃ እንዳይኖረው። ምን እኔ የቤት ሰሪ አይደለሁም አላቅም ብዙ፣ ግን የሚደረግ ነገር ጥንቃቄ አለ መሰረት ከመውጣቱ በፊት። ግን ምን ይላል መጽሐፍ ቅዱስ ላይ ራሱ? በደንብ የተሰራ ቤት ባሸዋ ላይ እንደተሰራ አይደለም አይደል? በደንብ መሰረቱ ይወጣለት ነው። ንፋስ ይመጣል፣ ከዛ በኋላ ብዙ ነገር ይመጣል። ግን ተምረሻል። ያ በዛ በሞተው ነገርሽ ተምረሻል። ድጋሚ ያንን ስህተት አትሰሪም።
ንፋስ ይመጣል፣ መጥፎ ነገር፣ ብዙ ችግሮች በህይወታችን እናያለን፣ ምን እንላለን። ግን the same ችግር the same ነገር አንደግመው። ምክንያቱም ቤታችንን ያነጽነው በክርስቶስ ላይ ነው። እሱ እግር ስር ላይ ወድቀን ነው ያንን የጀመርነው። So you gonna be okay። ልክ ትላንትና እንደዛ ተከፍቼ እንቅልፍ እንቅልፍ እንደዛ በቃ እንትን እንዳለኝ ዛሬ ተነስቼ ደግሞ ተጣጥቤ ቤቴን እንትን ብዬ አዲስ ሰው ሆኜ እዚህ ጋር መጥቼ ለእናንተ ማውራው ሁሌም አዲስ የሚያደርገን፣ ሁሌም እያደሰ፣ ሁሌም በቃሉ እየደገፈ የሚያኖረን አምላክ ስላለን ነው። So እንደዛ አድርጉ፣ ተስፋ እንዳትቆርጡ። እና እዚህ ላይ ደግሞ አንድ ጥቅስም እንትን ልበልላችሁ፣ በእንግሊዝኛ ነው። Himself goes before you and will be with you. He will never leave you or forsake you ይላል። መቼም አይተውሽ መቼም። እና ለመጨረሻ ላይ ይህንን ያስገባውበት ምክንያት "I will never leave you or forsake you" ይላል። ብዙዎቻችን እኛ በህይወታችን እግዚአብሔር ያለልንን ነገር ለማሳካት ስንል ሁሌ ግዴታ ነው። የሆነ chapter እንከፍታለን፣ ይዘጋል፣ አዲስ ነገር እንጀምራለን ምናምን። ሰዎች ብዙ ጊዜ እንትን እንላለን፣ ቋሚ አይደለንም። ሁሌም በህይወታችሁ የሚመጣ ነገር ቋሚ አንዳንዴ ይሄ የተንጠለጠለ ነገር ሁሌም መበጠስ አለበት፣ መወገድ አለበት፣ አዲስ ነገር መጀመር አለበት። እና ይቺ የሱናማዊቷ ሴት ግን ምንድን ነው ያለችው? መጨረሻ ላይ እግሩ ላይ ወድቃ እንደዛ ችግሯን ከነገረች በኋላ ለኤልሳ ምንድን ነው ያለችው? መቼም በቃ ከዚህ በኋላ መቼም ላልተው ቃል እገባለሁ ነው ያለችው። እና አሁን አንዳንዴ እኔ ብዙ ዝም ብዬ ይህንን ስለፈልፍ እንደዚህ ሳወራ ዝም ብዬ ለቪዲዮ ብዬ ወይ ለእንትን ብዬ ምናምን ይመስላል፣ ግን አይደለም። ቃል ገብቼለታለሁ መቼም ላልከዳ፣ መቼም መቼም አምላኬን የሚያስከዳኝ ነገር መቼም ሊመጣ አይችልም። መቼም እኔ በህይወት እስካለው ድረስ፣ ህይወትም ነፍሴ ህይወትም ባይኖረኝ ነፍሴ እስካለች እኔ ከአምላኬ ከዚህ በኋላ ከሱ የሚቀድምብኝ ነገር የለም። ምክንያቱም የሞተውን ነገሬን ትቼ ዘግቼ አዲስ ህይወቴን ጀምሬ እሱ እግር ስር ነው ያለሁት። መቼም ላልከዳው፣ መቼም በህይወቴ ሁሉ አስቀድሜ እሱን የማመሰግንበት ምክንያቴ ይሄ ነው። ይሄን የሚገባው የተደረገለት ሰው ብቻ ነው። ከተደረገላችሁ ይገባችኋል። በእኔ መንገድ ካላችሁ ይገባችኋል። ለብዙ ሰው ግን ብሎ እንደምታወራው ነው የሚሆነው። ግን I will never leave him. I will never leave him። እንደ ሰው ቻው ብዬ የምተወው አይደለም። ሰውን ቻው ትላላችሁ፣ ትቆርጣላችሁ፣ የማይፈለግ ነገር ይወገዳል። ግን አምላኬን ግን ለዘላለም ሳመሰግነው እኖራለሁ። ለዘላለም እግሩ ስር ወድቄ ነው የምኖረው። ህይወት የፈለገ ትልቅ ቦታ ቢያደርሰኝ፣ successful ቢያደርገኝ፣ በዓለም ላይ በቃ ትልቅ አላደል ትልቅ ቦታ የደረስኩ ብሆን እኔን የምታገኙኝ የት ነው? አምላኬ እግር ስር፣ አምላኬ እግር ስር። ይሄ የሚመጣው ሁሉ ዛሬ መወደድ፣ ዛሬ መከበር፣ ዛሬ እንደዚህ አላፊ ነው። ሲጠፋም አይቼዋለሁ፣ ከፍ ብዬም አይቼዋለሁ፣ ከፍ ያሉትንም አይቻለሁ፣ ዝቅ ያሉትንም አይቻለሁ። በህይወቴ በዚች በኖርኩባት 30 ምናምን ዓመቴ ግን መቼም የማይለወጥ፣ መቼም የማይተወኝ፣ መቼም መቼም በቃ ያንቺ ነገር አበቃ ብሎ የማይተወኝ አምላኬ እሱን ስለማምን እግሩ ስር ወድቄ እኖራለሁ። ዝቅ ብዬ humble ሆኜ፣ humble ሁሌም እላችኋለሁ፣ ልባችን ዝቅ ያለ፣ ይሄ ከፍ ከፍ ያለ ነገር ዝቅ ይበል፣ በርከክ ዝቅ ማለት መልመድ። እና that's my ምክር ለዛሬ ካሳለፍኩት ነው ሁሌም የምነግራችሁ። እኔ perfect አይደለሁም። ብዙ ጊዜ አሁን አንዳንድ ሰው ይመጣና አንቺ እንደዚህ ብለሽ እንደዚህ ዛሬ እንደዚህ አደረግሽ። I'm not perfect. I am not perfect። ያንንም perfection ም ልነግራችሁ አይደለም የምመጣው።
በህይወቴ ግን የማሳልፋቸው ድንቅ ነገሮችን ግን ስለ አምላኬ ሳልናገር ማለፍ አልፈልግም። So ይህንን ያስተማረኝ፣ ይህንን ነው የማውቀው። ዛሬ የሆነ ነገር የሞተ ነገር ዘግተሽ እየተራመድሽ ገና ያለሽ ሴት ትሆኛለሽ። ዛሬ ወይ ደግሞ ያ የተንጠለጠለውን ነገር ይዘሽ ይሄ ነገር ሞቷል፣ ይሄ ነገር አልሞተም፣ ምን ልወስን ብለሽ ለምታስቢ ሩጪ፣ አምላክሽ ጋር ተያይ፣ ሩጪና እግሩ ስር ውደቂ። He will let you know ምን ማድረግ እንዳለብሽ። በርሽን ዘግተሽ move on ማድረግ ካለብሽም he will guide you። ያንን ነገር እስከሚነሳም ደግሞ መንገድሽን ማስተካከል ካለብሽም he will let you know። ውሳኔሽን እግዚአብሔር ነው የሚያሳውቅሽ። መንገድሽን የሚመራሽ እሱ ነው። So be on that road እና በዛ መንገድ ነው ያሳለፍኩት። አሁንም ማሳልፈው እዛ ላይ ነኝ፣ እዛ ላይ ነኝ ተንበርክኬ ነው ያለሁት እና እናንተም እዛ ጋር ሁኑ ለማለት ነው የመጣሁት። ሙቀት ላይ ነን፣ ከባድ ሙቀት ላይ ነን። Hopefully እንግዲህ ይሄ ፀጉር ደህና ይሆናል ብዬ አስባለሁ እስከምመለስ ድረስ። ወይ ስመጣ እንግዲህ ወይ እንደዚህ ጎፈሬ ሆኜ ልመጣ እችላለሁ። I don't know, I don't know። ይችን ሳላወራችሁ፣ ትላንትና ያሳለፍኩትን ሳላወራችሁ ማለፍ አልፈለግኩም። ለብዙዎቻችሁ ይጠቅማል ብዬ ስላሰብኩኝ እላችኋለሁ። Spray ያችሁን ደግሞ እስከምታገኙ ጓጉቻለሁ። ለብዙዎቻችሁ አዳዲስ የመጡትን ነው እንደሆንም የገዛሁላችሁ። እንደምትወዱት አልጠራጠርም። እናቴን ስጭልኝ ብያለሁ። እንግዲህ ስትሰጣችሁም ፈቃደኛ ከሆናችሁ ደግሞ እስቲ መልእክታችሁን አስተላልፉ። ስትቀበሉ ዘመናዊት ላይ ምን ተማራችሁ፣ ምን አያችሁ ምናምን የሚለውን ነገር ፈቃደኛ ከሆናችሁ እስቲ እንወያይበት፣ ኑና አስተያየታችሁን ስጡን። በቃ ይህንን ነው እንግዲህ የምለው። እኔም ጨራርሻለሁ። አሁን ልወጣ ነው። ትንሽ ወጣ ብዬ ራሴን ዘና አድርጌ ልምጣ። በቃ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። በሌላ ቪዲዮ ደግሞ እንደዚሁ አስተማሪ የሚያጫውት ነገር ይዤላችሁ እስከምመጣ በዚህ እለያችኋለሁ። መልካም ቀን ተመኘሁላችሁ። ለእኔም መልካም ቀን ተመኙልኝ። ቻው።